የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በኢትዮጵያ የእንግሊዝ አምባሳደር አላስተር ማክፊል ጋር ነሐሴ 13 ቀን 2011 ዓ.ም በባህር ዳር ተወያይተዋል። አምባሳደሩ እንግሊዝ ከአማራ ክልል ጋር ከዚህ በፊት በጀመረቻቸውና በአዳዲስ የልማት እቅዶች በትብብር ለመስራት ፍላጎት ያላት መሆኑን ለአማራ ብዙኃን መገናኛ ድርጅት ተናግረዋል። አምባሳደር አላስተር ማክፌል ከዚህ በፊት በንጹህ መጠጥ ውሃ አቅርቦት፣ በዘመናዊ የመሬት አያያዝና በኢንቨስትመንት አማራጮች ዙሪያ ከክልሉ ጋር በትብብር ለመስራት መምከራቸውንም ተናግረዋል። በመገናኛ ብዙኃን ነጻነት ላይ ለመስራትና ጋዜጠኞች በስልጠና በማብቃት ማቀዳቸውንም የእንግሊዙ አምባሳደር አስታውቀዋል። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በኢትዮጵያ የአሜሪካ አምባሳደር ማይክ ራይነር እና በኢትዮጵያ የእንግሊዝ አምባሳደር አላስተር ማክፊል ጋር በቀጣይ የትብብር ተግባራት ዙሪያ መምከራቸውንም አስታውቀዋል። ከሀገራቱ ጋር በጸጥታ መዋቅርና በፍትህ ስርዓት ማሻሻያ፣ በፖሊሲ ምርምርና ስልጠና ዘርፎች በጋራ ለመስራት መወያየታቸውንም አቶ ተመስገን ተናግረዋል። በኢንቨስትመንት አማራጮች ላይም የሀገራቱን ባለሀብቶች ለመሳብና አደጋ ላይ ያሉ ቅርሶችን ለመታደግ በትብብር ለመስራት መወያየታቸውንም ነው ርዕሰ መስተዳድሩ ለአማራ መገናኛ ብዙኃን ድርጅት የገለጹት። በተያያዘ ዩኒሴፍ ከአማራ ክልል ጋር የሚሰራቸው ልዩ ልዩ ትብብሮች አጠናክሮ እንደሚቀጥልም አስታውቋል። በኢትዮጵያ የዩኒሴፍ ተወካይና የአማራ ክልል ርዕሰ መስተዳድር በቀጣይ የትብብር መስኮች ላይ ነሐሴ 14 2011 ዓ.ም በባህር ዳር ተወያይተዋል። ርዕሰ መስተዳድር ተመስገን ጥሩነህ በትምህርት ቅበላ ችግር ያለባቸው አካባቢዎች ላይ ትኩረት ለማድረግ፣ በንጹህ መጠጥ ውሃ አቅርቦትና በጤና ዘርፍ በትብብር ለመስራት ከተወካዩዋ ጋር መግባባታቸውንም ተናግረዋል።